አሰላሙ አለይኩም ወረህመቱላሂ ወበረካቱ። ውድ ቤተሰቦቼ እንዴት ናችሁ? ደህና ናችሁ? ሰላም ነው። እኔ ጋለን ሁሉ ውጭ ላይ ነኝ። ሰላም ሰላም ቤተሰቦቼ ብለናል። ደህና ናችሁ? ሰላም ነው። አለን አለን አለን፣ ሁሉ ሰላም ነው። እንዴት ናችሁ? ደህና ናችሁ ሆይ? ዛሬ መጥቻለሁ። የፋፊ ቤተሰቦች ሰላም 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 ብያችኋለሁኝ። አዲስ ነገር አለኝ በአብርሽና በሩታ ማታ ቶክቶክ ላይ ነበርንና ያው ሰላም እንደሆነ ያው ቪዲዮ ቢኖርም ያኔ የሚያስፈራ ቪዲዮም ቢኖርም አብርሽና ሩታ አንድ እንደሆኑና አብረው እንደነበሩ በትክክል ሰምተናልና ብዙ እህቶች ወንድሞቻችን አትጨነቁ ነው ምለው። እንዴት ናችሁ? ደህና ናችሁ? ሰላም ነው። እኔ ጋለን ሁሉ ሰላም ነው አለን እና ደህና ናችሁ ሆይ? ውጭ ላይ የሆነ ቦታ ሄጄ እየተመለስኩ ነው እና ደህና ናችሁ? ሁሉ ሰላም ነው። እኔ ያለሁኝ ሁሉ ሰላም ነው። አለን አለን ብለናል። Like፣ subscribe፣ share እያደረጋችሁ አበረታቱኝ። አዲስ ነገር ሲመጣ እንደዚህ አስተዋውቃችኋለሁኝ እና ማታ ቶክቶክ ላይ ተናግረነዋል። ቪዲዮው ላይ ያው ሲለቀቅላችሁ ብዙም እንዳትደነግጡ፣ መደንገጥ የለባችሁም። ነገሮች ይስተካከላሉ። ሁሉም ነገር እንደነበረ ነው። ምንም የተፈጠረ ነገር እንደሌለ ላሳውቃችሁ ነው ውዶቼ፣ የኔ ማሮቼ፣ የኔ ጀግኖች ማለት ነው። የአብርሽና የሩታ አድናቂዎችም የ subscribe ኦችም ግዴታ አድናቂ ብቻ ሳትሆኑ ማለትም የሰው ልጅ የደግ ብላችሁ የምታስቡ subscribe ስላደረጋችሁኝ እናንተም ብዙም የሰው ደስታ ስለሚያስደስታችሁ እስከሆነ ድረስ ሰላም ነው፣ ምንም ነገር የለም። እና ቤተሰብ ውጭ ላይ ነበርኩኝና ገና ቤት እየገባ ነው። ሰላም ብለናል። Like subscribe አድርጉን። ብዙ እንዳትደናገጡ። ማታ ተደውሎ መልሶልናል አብርሽ ማለት ነው። ለ audience ኦች ስለመለሰ ተረጋግተን ዛሬ እኔ የምታወኝ በቃ አምሮብኛል አምሮብኛል። እንቅልፍ ተኝቼ ነው ያደርኩት ማለት ነው። ማለትም የሰው ውዴታ የሰጠው ሰው ለሰው ልጅ ይጨነቃልና ማለት ነው። ሰው ልጅ ይጨነቃል። ሰው እስከሆነ ድረስ ጠብን አንወድም። ማንኛችንም ቢሆን የሰውን ልጅ ጥላቻ የምናስባለን ብዬ አላስብም። አንዳንድ ዝም ብለዋል አይደለ ውስጣቸው በክፋት የተሞላ ካልሆነ በቀር የሰው ልጅ ደስታ የሚያስደስተው ነው ብዬ ነው የማስበውና አዲስ ነገር ይኖራል። አብሽሩ፣ እንዳትደነጋገጡ። ቪዲዮ ላይ ያኔ የሆነ ነገር ሲፈጠር ብዙ እየተጎዳንም ብዙ ማለትም ሰው ልጅ ተለያይቶ ማየት ስለማንፈልግ ማለት ነው። ያ ነገር ነው እንደዛ የሚያደርገን እና እንዳትደነጋገጡ። አሪፍ ነገር ነው የሚመጣው ወደፊት። ተረድቶታል። ለጊዜው ባይረዳውም ማታ እንደነገረን ከሆነ ሁሉ ነገር እንደገባው ስራና ስራ እንደሆነ ሁለት ራኒና ዳኒ፣ ዳኒና ጽጌ ተመካክረው ድራማ እየሰሩ ስለሆነ በእነሱ ላይ ሩታን ፈልጎ ሳይሆን ይሆናል አይደለ? ሰው ህይወት ላይ ሆኖ ሌላ ነገር ይመኛል እንዴ? ከባድ እኮ ነው አንድ ቤት ተቀምጦ። ስለዚህ ያን ነገር እንደተረዳው ሰምተናል። እንዳትደነግጡ የኔ ውዶች፣ የኔ ማሮች ማለት ነው። ጠብቁ፣ አዲስ ነገር አሪፍ ነገር ይመጣል ብዬ አስባለሁ። ነገሮችን ከተረዳ ብርሽ ቀላል ነገር ነው። እሺ እህቶቼ እና ማታ ያልመጣችሁ አሁን የምታዩት አብርሽና ሩታ አንድ ቤት ናቸው፣ ሰላም ናቸው፣ ምንም ነገር የለም። ነገሮች ተፈተዋል ብዬ ነው የማስበው። ይፈታሉምም እንዲቋረጡና እንዲቋጩ እንዲደረግ ተደርጓል። ምን እንደታሰበባቸውና ምን እንደተሸረበባቸው ተናግረናል። ተደውሎ ስልክ ስለማይመልስ ነው እስከዛሬም። አሁን ግን ስልክ መልሷል፣ record ም አይቷል። ምን እየተሰራና እየተሳሳቁ እየጨፈሩ ምን እንዲያሰቡ ተነግሮታል። እና ብዙ አትጨነቁ ልላችሁ ነው የኔ ውዶቼ፣ የኔ subscribe ኦች እውነት ልዩ እኮ ናችሁ በጠቅላላ። እኔ እንጃ አሁን እኮ ሰዓት አስቆጠራችሁልኝ። እኔ ምን ብዬ ላውራ ስለ እናንተ እንዴት ብዬ ላውራ? በእውነት አስቆጠራችሁልኝ የኔ ውዶች፣ የኔ ጀግኖች ማለት ነው። ለራሳችሁም ከፍታችሁ ብናበረታታችሁ አንድ ላይ ብናድግ ደስ ይለኛል። ማለትም አይከፈልበትም። አንድ የ10 ደቂቃ ቪዲዮ ከፍተን ብንተው የእናንተን ቪዲዮ ባታዳምጡን እንኳን ከፍታችሁ ስትተውት ለእኛ ጥቅም አለው። ገብታችሁ ስራ ስትሰሩ ክፍት አድርጋችሁ ትታችሁ ብትሄዱ እየተሽከረከረ ለእኛ ይቆጥርልናል ማለት ነው።
እንደዛ እያደረጋችሁ ተባበሩን። እውነት ሌላ ጥሩ ነገር አውርተናል ብለን አይደለም። የራሳችንን ትተን የሰውን ነው ማውራት የያዝነው አሁን ማለት ነው። ብዙ ይወራለን፣ ብዙ ለራሳችን ያሳለፍነው ነገር ብዙ የሚያስተምር ነገር ይኖረናል። ያንን ግን ማውራት አልቻልንም። አሁን አብሶ አብርሽና ሩታ የሚያደንቆች ወላሂ የራሳችን እየተውነ ነው፣ እየረሳን ነው። በእነሱ ተጠምደናል ማለት ነው። እና አዲስ ነገር ጠብቆ ሰላም ነው የሚሆነው። ምንም ነገር የለ። አብርሽና ሩታ እኛ ባልና ሚስት እኮ ነን። በቀለል አድርጋችሁ አትሰቡት ነገሮችን። በሰዓቱ ለምን አልተነገርኩ ብዬ እንጂ እኔ ምንም ችግር የለብኝም፣ እሷንም ላስደንግጣ ብዬ ነው ብሏል። እንግዲህ ደንግጣለይ። በሰዓቱ እሷ እንዳላሰበችው normal ጓደኛ ነው ብዬ ነው ያለችው። እሷም normal ዝም ብሎ ትውውቅ ነው ብዬ ምንም ውስጤ ላይ ምንም አልፈጠረም ነው ያለችው እሷ። እሱ ደግሞ ያኔ ያረዳዱ ሰው ላይ ማለትም አነጋገሩ የዛ የልጁ የዳኒ አነጋገር በጣም ደም ነው የሚያፈላው። ሁላችንም አስቀይሞናል። ማለትም እሱም ህይወት ይዞ ያም ህይወት ይዞ እነሷ ደግሞ ትዳር ውስጥ ነው ያለችው እያወቀ ይሄን ነገር ማለት የለበትም። እና የማታው ደግሞ ድራማ እንዳስመሰሉት ሲገባው በጣም ተጠጥተዋል ማለት ነው። ድራማ ነው የሰሩት ዳኒና ጽጌ። 10 አመት የሚተዋወቁ ሰዎች ሻንጣ ውስጥ እንትን አገኘሁ ማለት እስኪ እንደው ለእኛ እንኳን ለህሊናችን ማለት ነው እኒህ ተመልካችን እናታላለን ብለው እንኳን ያስቡ። 10 አመት ሻንጣ ውስጥ ትናንትና በተፈጠረ ነገር እንዴት ነው የሚያስቀምጠው? እንደገና ደግሞ ዳኒ አሁን እኮ ቴክኖሎጂ ነው፣ ቤተሰብ ጋር ተነጋግሮ ሊያመጣ ይችላል። ብዙ ጥላት አለባቸው አብርሽና ሩታ። የድሮ ፎቶ የህፃን ልጅ ፎቶ አመጣ። እንዲያውም እኔ ፎቶ የዳኒና የእሷ ነው እርግጠኛ ነኝ፣ የሩታ ፎቶ አይደለም፣ የሩታዬ ፎቶ አይደለም። ልብ ብላችሁት ፎቶውን ማለት ነው። እና እኛ ለማሞኘት የአብርሽ እንዳውም የአብርሽ አድናቂዎች የዋህ ናቸው ተብለን ስማችን ስለሄደ ስማችንን በእንትን ነው በቃ የዋህ ናቸው፣ እነሱ ሲነኩባቸው አይወዱም፣ እነሱ ያማቸዋል ብለው ስላሰቡን ስለምንተማመኑብን አብርሽና ሩታ አድናቂ በሙሉ ወደ ኋላ እንደማንል ስለሚያውቁ ለኛ ላይ ነው ድራማ እየሰሩ ያሉት ማለት ነው። ማታም እኔ ድራማ ነው ያልኩት አብርሽና ሩታን አይደለም፣ የምትረዱኝ ነገር ስም ስላልጠራሁ ነው እንጂ እኔ ድራማ ነው ያልኩት ጽጌና ዳኔ ናቸው። እነሱ እየሰሩባቸው ነው ስላልተረዱ ነው እንጂ አብርሽና ሩታ ሊረዱ አልቻሉም። እነዚህኞቹ ግን ተነጋግረው ነው በቃ የእነሱን ድራማ ወደ ኋላ መለስ ብላችሁ ቪዲዮዋቸው ነው ሁላቸው የሚሰሩት ዳኔና ጽጌ የሚሰሩት ስራ ማለት ነው። በጣም ነው ጭክን ያለ ጥግ ጥግ የደረሰ ማለት ነው። በሰራተኛ እንኳን የሰራችውን ቪዲዮ ብታዩ እነሱ ማመን አያቅታቸውም ነበረ። ሰራተኛ ና ብላ ያቀረበችትን ልጅ ብታዩ ማለት ነው በፊት ማለት ነው። እና የኔ እህቶች ራሳችን ሆነን የራሳችን YouTube እያሳደግን ቲክቶክ ወረድመ ቲክቶካችሁን ያሳደጋችሁ ለራሳችሁ የስራ ገቢ ፍጠሩ ነው የምለው። አብርሽና ሩታ መቼም እንደማይለያዩ ባልና ሚስት እንደሆኑ ነው የምናውቀው። ምንም የሚለያያቸው ምክንያትም የለም። ተጋብተዋል። መጋባት ደግሞ ታውቃላችሁ፣ ዛሬ ሽማግሌ ገብቶ ሽማግሌ ነው እንጂ የሚያለያየው የሚዲያ ሰው አያለያይም። ይሄን እወቁ፣ ተረዱ፣ በእውነት ተረዱ። ምንም ነገር አይገኝም እና like subscribe ያደርጋችሁ አበረታቱኝ። አሪፍ ነገር ይዤ እመጣለሁኝ። ይሄን ላሳውቃችሁ ብዬ ነው። ጭንቀት የለም። እኔ ዛሬ በጣም ደስተኛ ነኝ። የሚመጣውን ነገር በሙርታህ ነው የምቀበለው። ለምን ብትሉ የሰው ልጅ ክፉና ደጉን ካላየ ደግ አያገኝም፣ ጥሩ ቦታ አይደርስም። ያን ነገር ተረድቻለሁ። ስለዚህ በሚመጣው ነገሮች ጫ ብላችሁ ራሳችሁን ሆናችሁ እንጠብቃለን ማለት ነው እና ምንም እንዳትጨናነቁ በትዕግስት እንጠብቃለን የዛሬውን ቪዲዮ ማለት ነው። አሰላሙ አለይኩም ወራህመቱላሂ ወበረካቱ። Like፣ subscribe፣ share እያደረጋችሁ አበረታቱ ውዶቼ። በጣም መወዳችሁ አመሰግናለሁ ለምታበረታቱኝ፣ በጣም ነው የምወዳችሁ። አሰላሙ አለይኩም ወራህመቱላሂ ወበረካቱ። Like